اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله وحفظه: فإذا كان الله سبحانه وتعالى أعلم بنفسه وبغيره، وكان أصدق قولا وأحسن حديثا من خلقه، وكان رسله عليهم الصلاة والسلام صادقين في كل ما يخبرون به عنه، والواسطة بينهم وبين الله التي تأتيهم بالوحي من عنده واسطة صادقة من ملائكته الكرام، وجب التعويل إذن على ما قاله الله ورسوله، لا سيما في باب الأسماء والصفات نفيا وإثباتا. مؤلف رحمه الله وحفظه الشيخ فوزان مش درስ አዲስ የመጣችሁ ልጆች እንዳትደነግጡ። ረሒመሁላህ ስል ረሒመሁላህ ሊልአሕያኢ ወልአምዋት ይባላል። ስለዚህ ነው ካነ ሼክ ሙሐመድ አማን አልጃሚ ረሕመቱላሂ ዐለይህ وكان يكثر في دروسه للأحياء أن يقول رحمه الله، ويقول لطلابه إذا قرأتم كتبي أو ذكرتم شيئا من قولي فقولوا رحمه الله. በህይወት እያሉ رحمه الله እያሉ እንዲሏቸው ይፈልጉ ነበርና ለሞተ ብቻ እንዳይመስላችሁ ማለት ነው። ይሄ ቃዒዳ መጥፋት አለበት። ሲጀመር የሞተ ሰው ብቻ አይደለም የአላህን ረሕመት የሚፈልገው ማለት ነው። አልአሕያ ሙሕታጁነ ኢላ ረሕመቲላህ። ናም ፈኢዛ ካነ አላሁ ስብሓነሁ ወተዓላ አላህ ተባረከ ወተዓላ ከሆነ አዕለመ ቢነፍሲሂ ወቢገይሪህ ስለራሱም ይሁን ስለሌላው የበለጠ ከማንም ይልቅ አዋቂ አላህ ተባረከ ወተዓላ ከሆነ፣ እንግዲህ ምን ብለን ባለፈው አልለን ነበረ? በአላህ ስሞችና ባህሪያቶች ዙሪያ የሌሎችን አመለካከት የማንቀበልበትና የአላህን ስሞችና ባህሪያቶች በተመለከተ ከቁርአንና ከሐዲስ ብቻ የምንወስድበት ምክንያቱ አላህ ከማንም የበለጠ አዋቂ፣ ከማንም የበለጠ እውነት ተናጋሪ፣ ከማንም የበለጠ ንግግርን አሳማሪ በመሆኑ ነው ብለን። فإذا كان الله سبحانه وتعالى أعلم بنفسه وبغيره ታዲያ አላህ ስለራሱም ይሁን ስለሌላው ከማንም የበለጠ አዋቂ ከሆነ وكان أصدق قولا وأحسن حديثا من خلقه በንግግር በኩል ከማንም የበለጠ እውነት ተናጋሪ ከሆነ እንዲሁም አሳማሪ ከሆነ ከፍጥረታቱ፣ وكان رسوله عليه الصلاة والسلام እንዲሁም መልእክተኞቹም የአላህ ሰላትና ሰላም በእነሱ ላይ ይሁንና صادقين في كل ما يخبرون به عنه ከአላህ በሚናገሩት ነገር ሁሉ እውነተኞች ከሆኑ፣ والواسطة بينهم وبين الله በእነሱና በአላህ መካከል ደግሞ ያለው ዋስጣ መሀል ያለው የሚያገናኘው መስመር التي تأتيهم بالوحي በወሕይ ይዘውላቸው የሚመጡት ዋስጣዎች الواسطة التي تأتيهم بالوحي من عنده ከአላህ ዘንድ ወሕይን ይዞላቸው የሚመጡት ዋስጣዎች واسطة صادقة من ملائكته الكرام ከአላህ ተባረከ ወተዓላ የተከበሩ መላኢካዎች እውነተኛ የሆኑ ዋስጣዎች ከሆኑ ወጀበ ተዕዊሉ ምን ማድረግ ግዴታ ነው? መመለስ ግዴታ ነው። ኢዘን እንዲያ ከሆነ አላ ማ ቃለሁ አላህ ወረሱሉሁ አላህና መልእክተኛው ወዳሉት ነገር መመለስ ግዴታ ነው። وفي المعجم تعويل الاعتماد عليه والاستعانة به. وجب التعويل ስንል ወደዛ መመለስ ግዴታ ነው ሲባል وجب الاعتماد على قول الله سبحانه وعلى قول رسول الله صلى الله عليه وسلم ማለታችን ነው። አላህ በተናገረው ላይ ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ላይ ብቻ መደገፍ ግዴታ ነው። ና ላ ሲየማ በተለይ ፊ ባብ الأسማاء والصفات በሁሉም ነገር ላይ ተገቢው እሱ ነው። በተለይ ደግሞ በዐቅል መደረስ የማይቻልበት ጉዳይ ይሄ የአላህ ስሞችና ባህሪያቶች ጉዳይ ላይ የበለጠ ነፍየን በነፍይም ይሁን ወኢስባተን በማጽደቅም በኩል ወረፍዱ መመለስም ግዴታ ነው። ማ ቃለሁ المبتدعة ቢድዓ የሚሰሩ ሰዎች ያሉትን ነገር ወضላሉ ጠማማዎችም እንደዚሁ ممن يدعي المجاز في الأسماء والصفات በአስማእ ወሲፋት ላይ መጃዝ አለ ብለው የሚሉ የሆኑ ሰዎች የሚሉትንም መመለስ ግዴታ ነው። الرفض هو الترك. وينفيها ممن يدعي المجاز وينفيها نفي የሚያደርግ أسماء صفات بشتى وسائل النفي በብዙ የነፊ አይነቶች معرضين عما جاءت به الرسل መልእክተኞች ይዘውት ከመጡት ነገር ጀርባ የሰጡ ሆነው የተለያየ ወሳኢል ነፍይን እየተጠቀሙ ነፍይ የሚያደርጉ የሆኑ የአላህን ስሞችና ባህሪያቶች ነፍይ የሚያደርጉ መጃዝ ነው የተፈለገው እያሉ ታዊል የሚያደርጉ የሆኑ ሰዎች ሙብተዲዓዎችና ዱላሎች የሚናገሩትን መተው ግዴታ ነው። እነዚህ ሰዎች ሙዕሪዲን ዐማ ጃአት ቢሂ ሩሱል ሆነው እንደገና ሙዕተሚዲን ዐላ አህዋኢሂም በስሜቶቻቸው ላይ የተደገፉ ሆነው የሚናገሩትን ነገር መተው ግዴታ ነው። ሙቀሊዲነ ሊመን ላ የስሉሑ ሊልቁድወቲ ሚን አዱላል ሙቀሊዲነ እየተከተሉ የሚናገሩትን ነገር መተው ግዴታ ነው። ሊመን ላ የስሉሑ ሊልቁድወቲ ሚን አዱላል ከጠማሞች ሊከተሉት የማይገባል እየተከተሉ የሚናገሩትን ነገር መራቅ ግዴታ ነው። መተው አልአዕማ ላ የስሉሑ ሊቅያደት ልዑምያን እውር የሆነ ሰው እውሮችን ልምራ ብሎ ቢል የሚሆን አይደለም። ከአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ጉዳይ ላይ እውቀት ያለው አላህ ነው ከማንም በላይ። እናም አላህ ተባረከ ወተዓላ ስለሱ የነገራቸው ስለ አላህ ሲናገሩ ደግሞ በእውነት የሚናገሩ የሚነገራቸው እውነት ሆነው የሚናገሩት ሩሱሎች እነሱ ናቸው ከማንም የበለጠ በትክክል የሚናገሩትና ያንን ነው መቀበል ግዴታ የሚሆንብን ማለት ነው። ولهذا قال سبحان ربك رب العزة عما يصفون. سبحان ربك ጌታ ጥራት ተገባው رب العزة የአሸናፊነት ባለቤት የሆነ ጌታ عما يصفون እነሱ አላህን ተባረከ ወተዓላ ከሚወስፉት ነገር ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ፈሰበሐ ነፍሰሁ አላህ ራሱን አጠራ عما ወሰፈሁ به المخالفون للرسل ሩሱሎችን የሚኻልፉ ሰዎች አላህን ከሚወስፉበት ነገር ወሰለመ ዐለል ሙርሰሊን ወሰላሙን ዐለል ሙርሰሊን ሲል ደግሞ በሙርሰሎች ላይ ሰላምን አላሁ ተባረከ ወተዓላ አወረደ። ሰላም የሚለው እንግዲህ ይሄ ራሱ ተሕያው ራሱ ሰላምታው ራሱ ሰላም ይባላል። አሁንም ደግሞ ተሕያው ብቻ ሳይሆን ሙርሰሎችን አላህ ተባረከ ወተዓላ ከተለያየ ከሆነ ነቃእስ የነሱን ክብር ከሚቀንስ ነገር መጠበቁም እንደዚሁ ወሰለመ ዐለል ሙርሰሊን እንለዋለን። ወሰለመ ዐለል ሙርሰሊን በሙርሰሎች ላይ አላህ ሰላምን አወረደ። ቢሰላመቲ ማ ቃሉሁ ሚን ነቅስ ወልዐይብ እነሱ የተናገሩት ነገር ሙርሰሎቹ ከጉድለትና ከነውር የጸዳ በመሆኑ ሙፍረዳት የቃላቶች ትርጓሜ ማለት ነው። ሙፍረዳት አንዳንድ ቦታ ላይ ገራኢብ አንዱን ገሪብ ብሎ ያመጣላቸዋል። ገራኢቡል ሐዲስ ሐዲስ ላይ ገሪብ የሆኑ ቃላቶችን በተመለከተ የተጻፉ ኪታቦችም በዚህ ዙሪያ የመጡት በዚሁ ምክንያት ነው። ወሊሃዛ የሚለው ተዕሊሉ ሊማ ሰበቀ ሚን ከውኒ ከላሚላሂ ወከላሚ ሩሱሊሂ አስደቁ ወአሕሰን የአላህ ተባረከ ወተዓላ ንግግር አስደቀ ወአሕሰን በጣም እውነተኛ ነው ያማረ ነው ብሎ ነበረ እና ያንን ታዕሊል አስቀምጧል። ወሊሃዛ ስለሆነም እያለ ለዛ ታዕሊል ነው ማለት መጀመሪያ ላሳለፍነው ነገር የአላህ ንግግር ከየትኛውም ንግግር የበለጠ እውነተኛ ንግግር ስለሆነ ያማረ ንግግር ስለሆነ የመልእክተኞች ንግግር እንደዚሁ እውነተኛና ያማረ ንግግር ስለሆነ ብሎ እኔ የገባበት ወሊሃዛ የሚለው ታዕሊል ነው። ከዚህ በፊት ላለፈው ነው። ሱብሓን የሚለው اسم مصدر من التسبيح ነው። ሱብሓን ተስቢሕ ነው መስደሩ። ሱብሓን የሚለው اسم مصدر ነው። وهو التنزيه። ከለመ ይከልሙ ተክሊም ላይም እንደዚሁ ተክሊም የሚለው መስደር ነው። ከላም የሚለው اسم مصدر ነው። እንደ መስደር እየጠቀመ ነገር ግን መስደር ሆኖ የማናገኘውን ነገር اسم مصدر እንለዋለን። ረቢከ የሚለው الرب هو المالك السيد المربي لخلقه بنعمه። الرب ረብ ማለት هو المالك ማሊክ ማለት ማሊክ ባለቤት የሆነ السيد የሁሉ አለቃ የሆነ المربي ተንከባካቢ የሆነ لخلقه ለፍጥረታቱ بنعمه በጸጋዎቹ። ኒዓም የሚለው ጸጋዎች፣ ኒዕማ ጸጋ አንድ። ረቢል ዒዘቲ ብሏል። የዕዛ ባለቤት ነው ያልነው። ዒዛ ምንድን ነው? ቁዋ፣ ገለባ፣ መናዓ። ቁዋ ጥንካሬ፣ ገለባ አሸናፊነት፣ መናዓ መቋቋም መቻል። አላሁ ተባረከ ወተዓላ ማንም አላህን አሸንፋለሁ ብሎ ቢል የሚሆን ነገር አይደለም። አልዕዘቱ ሊላህ። ወኢዳፈቱ ረብ ኢለል ዒዛ፣ الرب የሚለው ወደ ዒዛ ስንضይፍ من إضافة الموصوف إلى الصفة። ረብ የሚለው ረብ العزة ብሏል። ረብ የሚለው እንደሚታወቀው መውሱፍ ነው፣ የሚገለጽ ነው። ወደ ሲፋው እያስጠጋ ነው ማለት ነው። እንደዚህ የምናስጠጋቸው ነገሮች ወይ من إضافة الموصوف إلى الصفة ነው የሚሆኑት፣ ወይ من إضافة ለአላህ ከሆነ المخلوق إلى الخالق ነው የሚሆነው። በይቱላህ የሚለውን የመሰለ አላህ ነው የፈጠረው ለማለት ነው። ናቀቱላህ የሚለውን የመሰለ ይሄ من إضافة المخلوق إلى الخالق ነው እንጂ ወስፎቹ አይደለም። يصفون የሚለው أي يصفه به المخالفون للرسل مما لا يليق بجلاله ከአላህ ተባረከ ወተዓላ ጀላል ጋር ከሱ ትልቅነት ጋር አብሮ የማይሄድ ሙኻሊፎች ሩሱሎችን የኻለፉ የሆኑ ሰዎች አላህን ከሚወስፉበት ነገር አላህ የጠራ ነው። سبحان ربك رب العزة عما يصفون። ሰላሙን የሚለው قيل هو من السلام بمعنى التحية وقيل من السلامة من المكاره። ዛሬም ቢሆን ረሱልን عليه الصلاة والسلام السلام عليك أيها النبي እንላለን እኮ ሰላት ውስጥ ሆነ። ዛሬም አላህ እንዲያጠራቸው ከመካሪህ እንዲጠብቃቸው ከመጥፎ ነገሮች ዱዓ እናደርግላቸዋለን። ሞተው አይደለም ተብሎ ከተባለ ዲናቸው ላይ የሚመጣ አደጋ ሁሉ በእሳቸው ላይ እንደመጣ ነው። ስለዚህም እሳቸውን አሰላሙ አለይከ አዩሃ ነቢይ ማለት ለዚህ ዲን ሰላም በመሆን ዱዓ ማድረግ ነው። لأن الرسول صلى الله عليه وسلم لا يسلم حتى يسلم دينه።
ዲናቸው ካልተነካባቸውና ዲናቸው ካልተጓደለባቸው በቀር እሳቸው ሰላም መሆን አይችሉም። መልእክተኛው ዓለይሂ ሰላቱ ወሰላም በህይወታቸው እንዴት اهتمام እንደነበራቸው ለዲን ይታወቃል። አላህ ደግሞ ሞተው የተለያዩ የሆኑ ጉዳዮችን እንደሚያደርሳቸው ከኡማቸው የሚደርሱ ሰላትና ሰላምን ሁሉ እንደሚያደርሳቸው ሐዲስ ላይ መጥቷል። ስለዚህ የኡማቸውን ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም ያውቃሉ። ሞተው እንኳን አይደለም ነብዩ ሰለላሁ ዐለይሂ ወሰለም ሌላውም ሰው እንደዚሁ የሞተው ሰው የቤተሰቡን ሐለት አላህ ያሳውቀዋል ይላሉ ዑለማዎች። በመልካሞቹ ከቤተሰቡ ሐለት በመልካሞቹ ይደሰታል፣ በመጥፎዎቹ ደግሞ ያዝናል እዛው ቀብሩ ውስጥ ነው። ና على المرسلين የሚለው الذين أرسلهم الله إلى خلقه ወደ ፍጥረታቱ አላህ ይላካል የላካቸው ማለት ወበለጉ ሪሳላት ረቢሂም የጌታቸውን መልእክት ያደረሱ። ሙርሰሊን ጀምዑ ሙርሰል ወተቀደመ ታዕሪፉ የሙርሰል ጀምዕ ነው። ሙርሰሊን የሚለው ሙርሰል ምንድነው? ከዚህ በፊት አልፏል። العالمين جمع عالم የዓለም ጀምዕ ነው። وهو كل من سوى الله ይሄ ዓለሚን የሚለው ሙልሐቅ ነው እንጂ መሰረታዊ ጀምዕ አይደለም። ለምን ዓለም የሚለው ጀምዑ ከሚደልልበት በላይ ይደልላል። አንድ የሚያስቀረው ነገር የለም ዓለም የሚለው ቃል ራሱ። ስለዚህ ሙልሐቅ ነው ይሄ አልዓለሚን የምንለው ማለት ነው። ሙፍረድ የለውምና። المعنى الإجمالي قد بينه الشيخ رحمه الله بقوله فسبح نفسه إلى آخره. المعنى الإجمالي تقل هنا معنى فسبح نفسه እስከሚለው እስከ መጨረሻ ያለው ነው ብለው ዘለሉት። ብዙም እንትና معنى الإجمالي ላይ መናገር ጥቅል የሆነ ትርጓሜው ላይ መናገር አልፈልግም። ለምን ግልጽ ነው። ለዛ ነው ግልጽ ነው እንደማለት ነው። ኢላ አኺሪህ ብለው የዘለሉ። ما يستفاد من الآيات ከአያቶቹ ቁርአን አያዎቹ ማለት ነው የምንጠቀማቸው ነገሮች፣ አንደኛ ተንዚሁ الله سبحانه عما يصفه به الضلال والجهال ጠማሞችና አላዋቂያን አላህን ከሚወስፉበት ነገር አላህን ማጽዳት ነው፣ ማጥራት مما لا يليق بجلاله جل وعلا ከሱ ከአላህ ክብር ጋር የማይሄድን ማለት ነው። ሁለተኛ صدق الرسل የመልእክተኞች እውነተኝነት ነው። ወውጁቡ ቀቡሊ ማ ጃኡ ቢሂ እነሱ የመጡበትንም ነገር እንደዚሁ መቀበል ግዴታ መሆኑን፣ ወማ አኽበሩ ቢሂ ዐኒላህ ከአላህ የተናገሩትን ነገር እንደዚሁ ማ አኽበሩ ቢሂ ከአላህ የነገሩን ነገር ዐኒላህ መቀበል ግዴታ መሆኑን ነው። ሶስተኛ መሽሩዕየቱ ሰላም ዐለ ሩሱል ዐለይሂም ሰላቱ ወሰላም ወእሕትራሙሁም በሩሱሎቹ ላይ ዐለይሂም ሰላቱ ወሰላም ሰላም ማለት መሽሩዕ መሆኑ ዝም ብሎ በተለምዶ ሳይሆን ዐለይሂ ሰላቱ ወሰላም የሚባለው በነቢዩ ላይ እንዲሁም በሌሎቹ ላይ ዐለይሂ ሰላም የሚባለው ይህ ቁርአኑ ላይ ስላለ ነው። ወእሕትራሙሁም ኢሕትራምን ማድረግ ሩሱሎቹን ማክበር። ከዚህ በፊት አሳልፈናል። ይህን ኪታብ ስንጀምር ሰላምታ ነብዩ ላይ ከሆነ ሰላትና ሰላም መሰብሰብ ነው የሚወደደው። ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ስለሚል፣ ሌሎቹ አንቢያዎች ላይ ከሆነ ሰላም ብቻ ምን ገይር ሰላት እሱ ነው የሚወደደው። አሁን ምን ስላለዚህ ወሰላሙን ዐለል ሙርሰሊን ሰላሙን ዐላ ኢልያሲን እንዲህ እያለ ቁርአን ላይ ሰላም ብቻ ስለሚያመጣ ሌሎቹን መልእክተኞች በተመለከተ የሰበሰበም ሰው ደግሞ ችግር የለውም። ባዕዱል ዑለማ እንኳን አይደለም ለሩሱሎች ይቅርና ለባዕድ አልአፍራድ ዝም ብሎ ለተራ ሰው ግለሰብ እሱን ሰለላሁ ዐለይሂ ወሰለም ማለት ይቻላል ብለዋል። ዓዳ ተደርጎ አይያዝም እንጂ መደጋገም የለበትም እንጂ የሆነን ሰው ደግሞ ሲኸስስ መገኘት የለበትም እንጂ ያንን ብቻ ነጥሎ የሆነን ሰው ብቻ እየደጋገመ ለምሳሌ ከዓሊ ረዲየላሁ ዐንሁ ይሄ من سمة أو من علامة الرفض። አራተኛው ረዱን እየጠየፈ ነው። ረዱ ኩሊ ማ ዩኻሊፉ ማ ጃአት ቢሂ الرسل መልእክተኞች የመጡበትን የሚኻልፍን ነገር በአጠቃላይ መመለስ፣ ሁሉንም መልእክተኞች የመጡበትን ነገር የሚኻልፍን መመለስ፣ ሁሉንም ኩሉ ማ ዩኻሊፍ የሚኻልፍን ሁሉ መመለስ፣ ላ ሲየማ ማ የተዓለቁ ቢአስማኢላሂ ወሲፋቲህ በተለይ በአላህ ስሞችና ባህሪያቶች ዙሪያ። አላሁ ተባረከ ወተዓላ ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ብሎ ራሱን ያጠራው ከምንድን ነው ብለናል? ዐማ ወሰፈ አላህ ቢሂ አልሙኻሊፉነ ሊሩሱል ሩሱሎችን የኻለፉ ሰዎች አላህን ተባረከ ወተዓላ ከሚወሰፉበት ነገር ነው ያጠራው። ስለዚህም ከሩሱሎቹ በተቃራኒ የሚመጣ የትኛውም ነገር ትክክል አይደለም ብሎ ማለቱ ከዚህ የቁርአን አያ የተወሰደ ነው። እንግዲህ ይሄ ማስረጃ ቁርአንና ሐዲስ ላይ የተሞላ ጉዳይ ነው። ረሱልን ዓለይሂ ሰላቱ ወሰላም መከተል ግዴታ መሆኑን፣ እሳቸውን መከተል የሂዳያ ሰበብ መሆኑን፣ የፈላህ ሰበብ መሆኑን፣ አላህን መታዘዝ መሆኑን፣ እሳቸውን መታዘዝ አላህን መውደድ መሆኑን ይሄ በተለያየ የቁርአን አያ ከኢማን ጋር ትክክለኛ ኢማን የሚገለጸው ረሱልን ዓለይሂ ሰላቱ ወሰላም በመከተልና በመታዘዝ መሆኑን ያን እንግዲህ ተናግሯል ቁርአን ላይ። አምስተኛ መስሩዕየቱ ሰናኢ ዐለላህ፣ አላህ ላይ ማወደስ ሰናእ ማድረግ። ሰናእ ማለት አላህን ተባረከ ወተዓላ ጀለ ጀላሉሁ ሱብሓነሁ እያሉ ማወደስ ነው ሰናእ የሚባለው። መሽሩዕየቱ ሰናኢ ዐለላህ ሰናእ ማድረግ አላህ ላይ እንደሚወደድ የተደነገገ መሆኑን፣ ዋ ሹክሪሂ ዐላ ኒዕሚሂ አለቲ ሚን አጀሊሃ ኒዕመቱ ተውሂድ አላህን ተባረከ ወተዓላ በኒዕማዎቹ ላይም ማመስገን እንደዚሁ እንደሚደነገግ መሽሩዕ መሆኑ፣ ከነዛ ኒዕማዎች ውስጥ ደግሞ ትልቁ ኒዕማ ሚን አጀሊሃ ኒዕመቱ ተውሂድ መሆኑን የተውሂድ ኒዕማ ነው ማለትን እንረዳለን። አንተና ረሱሎቹ የተገናኛችሁበት መስመር ምንድን ነው? ሌላ ዘር የሚያገናኘ ነገር አለ? አብረህም ምን አለ ከረሱሎቹ ጋር ሲባል ምንም የለም። የተገናኘህበት ነገር ምንድን ነው? አልኢማን። ኢማን የሚባለው የምድር ሰዎችና መላእክቶችን ያስተሳሰረ ብቸኛ ገመድ ኢማን ነው። الذين يحملون العرش ومن حوله يسبحون بحمد ربهم ከዛ ምን ይላል? ويستغفرون للذين آمنوا ላመኑ ሰዎች እስትግፋር ያደርጋሉ። ربنا وسعت ምን ይላል? ቀሩልኝማ እሺ فاغفر للذين تابوا واتبعوا سبيلك ወደ አንተ መንገድ ለተመለሱት ማለት ነው። ታቡ ወተበዑ ሰቢለክ መንገድህን ለተከተሉት ማራቸው በማለት እስትግፋር ያደርጋሉ፣ ዱዓ ያደርጋሉ። በአንተና በመላእክቶች መካከል ያለ ትስስር በምንድን ነው የተሳሰርከው ማለት ነው? بالإيمان بالله عز وجل። በዚህ ነው መላእክቶቹም በአላህ እንደሚያምኑ ተናግረናል። وهو سبحانه الله سبحانه وتعالى قد جمع فيما وصف وسمى به نفسه بين النفي والإثبات። ራሱን በወሰፈበትና በሰየመበት ነገር በነፍይና በኢስባት መካከል ሰብስቧል ይላል።
بين النفي والإثبات ሰብስቧል። ራሱን የሰየመበት ራሱን ሲወስፍ አላህ ተባረከ ወተዓላ ነፍይና ኢስባትን ሰብስቧል። ነፊ የሚነፈየውን ማለት ነው፣ ኢስባት የሚጸድቀው። ስለዚህም ፈላ ዑዱለ ሊአህሊ ሱነቲ ወልጀማዓ መዘንበል የለም ለአህል ሱና ወልጀማዓ ዐማ ጃአ ቢሂ ልሙርሰሉን ሙርሰሎች ከመጡበት ነገር ፈኢነሁ ሲራጡ ልሙስተቂም እሱ ቀጥተኛው መንገድ ነውና ፈኢነሁ ሲራጡ ልሙስተቂም ምኑ ረሱሎች የመጡበት ሸርህ ወሁወ ሱብሓነሁ ቀድ ጀመዐ የሚለው هذا بيان للمنهج الذي رسمه الله في كتابه لإثبات أسمائه وصفاته. الله تبارك وتعالى የሱን ስሞችና ባህሪያቶችን ለማጽደቅ ቁርአን ላይ ያስቀመጠውን ረሰመሁ ማለት ያስቀመጠው እንለዋለን በአማርኛ እንደው የሚገጥመው ይሄ ነው። ረሰመ ማለት በመሰረቱ አሰመረ ማለት አላህ ያሰመረው አላህ ያስቀመጠው الذي رسمه الله في كتابه لإثبات أسمائه وصفاته ይህን መንሃጅ ነው አላህ ያስቀመጠላቸው ማለት ነው للمؤمنين በቁርአን ውስጥ። وهو المنهج ይህ መንሃጅ ታዲያ ይህ መንገድ ታዲያ መንገድ ነው الذي يجب أن يسير عليه المؤمنون في هذا الباب المهم በዚህ አሳሳቢ በሆነ አንገብጋቢ ርዕስ ሙእሚኖች ሊሄዱበት የሚገባ ነው። فإنه سبحانه አላህ ጥራት ይገባውና قد جمع فيما وصف وسمى به نفسه قد جمع ሰብስቧል فيما وصف በወሰፈው እና ወሰማ به ነፍሰህ ራሱን በሰየመበት ነገር ሰብስቧል። في جميع أسماء وصفاته አላህ ሰብስቧል ማለት ነው። በስሞቹና በባህሪያቶቹ በአጠቃላይ በይነ ነፊ ወልኢስባት ሰብስቧል። ምን ማለት ነው? ወሁወ እሱም ነፍዩ ማ ዩዳዱ ልከማል ሙሉነትን የሚቃረንን በአጠቃላይ አላህ ነፊ አድርጓል። ሚን አንዋዕ ልዑዩብ ከነውር አይነቶች ለምሳሌ ያንገላጃል መባል አላህ ነፊ አድርጓል። ያንቀላፋል ማለትም እንቅልፍ አለው ማለትም ይደክመዋል ማለትም የሱ እጆች የታሰሩ ናቸው አይሰጥም ማለትም እነዚህን ፈቂር ነው ማለትም እነዚህን ነፊ አድርጓል አላህ ተባረከ ወተዓላ። ወነቃኢስ ጉለቶችን አንዋዕ العيوብና ነቃኢሶች ከነፍይ ንድ ነፊ ማድረጉን የመሰለ ወተሽሪክ ወሸሪኪ ሸሪክን ንድ ሸሪክ ያው ቢጤ ማለት ወሲነቲ እንግልጃን ወነውሚ እንቅልፍን ወልመውቲ ሞትን ወልጉቢ እንዲሁም ወመመሰና ሚን ልጉብ ድካም ይህንን ሁሉ ነፊ አድርጓል አላህ። ወአማ ልኢስባቱ ኢስባትን በተመለከተ ፈሁወ ኢስባቱ ሲፋት ልከማል የሙሉነት ባህሪያትን አላህ አጽድቋል። ወንዑት ልጀላል የታላቅነት ጠባያትን لله ለአላህ አስብቷል። ኢስባቱ ሲፋት ልከማል ወንዑት ልጀላል لله ኢስባት ማለት ይሄ ነው። ማጽደቅ ማለት ማለት ነው። ኢስባቱ ሲፋት ልከማል የሙሉነት ባህሪያትን ማጽደቅ ነው። ማጽደቅ ማለት ለማ لله ለአላህ ንዑት الجلال ያው ነው። صفات الكمال نعوت الجلال ተፈኑን ነው እንጂ ያው ነው። ከቀውሊሂ ሱብሓነህ አላህ ማለቱን የመሰለ ፊል አየተይን الثالث والعشرون والرابع والعشرون من سورة الحشر ከሱረቱ الحشر በእነዚህ ሁለት አያዎች ውስጥ አላህ ማለቱን የመሰለ هو الله الذي لا إله إلا هو እሱ አላህ ነው ከሱ ውጪ በእውነት የሚመለክ የሆነ አምላክ የሌለ የሆነ አለ። አልመሊኩ መሊክ የሆነ መሊክ ማለት ለሁሉ ነገር ንጉስ የሆነ ማለት ለሁሉ ነገር ንጉስ የሆነ ومن ضمنه أنه يملك ያንን ነገር ይመልካል ማለት ነው። ባለቤቱም ነው። ሚልክያም አለው ሙልክያም አለው። ሙልክያ ንግስና፣ ሚልክያ ባለቤትነት። አልቁዱስ ቅዱስ ነው። ቅዱስ ማለት አልሙነዘሁ ዐን ኩል ነቅስ ከጉድለት ሁሉ የጸዳ ማለት ነው። እዚህ ላይ አልመልክ ሲባል ከማ ፊ ተፍሲር አልሙየሰር ምን ይላል? አልመሊኩ لجميع الأشياء المتصرف فيها بلا ممانعة ولا مدافعة። ማንም እሱን የሚከላከለው ይሄን ማድረግ አትችልም ብሎ የሚለው ሳይኖር፣ ማንም እምቢኝ የሚለው ሳይኖር ከአካላትም ይሁን ከነገራቶች። አንዳንዴ ሰዎች ጂኒዎች ምናምን ነው አሽኻስ ናቸው እምቢ የሚሉት እና ነገሮችን የሚቃወሙት እምቢ የሚሉ። አንዳንዴ ደግሞ ነገሩ ራሱ አይሳካልህም ራሱ አስለን አንተ ምን ስለሆንክ ማለት ነው ነገሩን ማስተካከል የማትችል በመሆን ደካማ በመሆን። አላህ ተባረከ ወተዓላ ምንም ነገር ማንም አካል እሱ ላይ የሚጋርደው የሚከለክለው አይደለም ከፈለገው ነገር። الفعال لما يريد المنزه عن كل شيء ማለት ነው። القدوس ማለት السلام الذي سلم من كل عيب ከነውር ሁሉ የጸዳ ማለት ነው። المؤمن المصدق رسله وأنبياءه بما أرسلهم الله به من الآيات البينات። الله تبارك وتعالى በሰጣቸው የተለያዩ ተአምራቶች መልእክተኞቹን እውነታችሁን ነው ብሎ ያመነባቸው ማለት ነው። አልሙእሚን ማለት አማኝ ነው። አላህ ከስሞች ውስጥ አልሙእሚን ያመነ ነው ብሎ ማለት ነው። ሩሱሎቹ አንቢያዎቹ በተላኩበት ነገር من الآيات البينات الله تبارك وتعالى ያምንበታል። ስለዚህ ነው ምን የተባለው አልሙእሚን እውነት ነው ብሎ ይቀበለዋል ማለት ነው። ኢማን ማለት በቋንቋ ደረጃ ምንድን ነው? ተስዲቅ ወማ አንተ ቢሙእሚን ለና ቢሙሰዲቅን ለና ማለት ነው። አልሙእሚን ካለ በኋላ ምን አለ? አልሙሃይሚን ሙሃይሚን አለ። ሙሃይሚን ማለት ልክ ቁርአኑም ላይ ቁርአኑን በተመለከተ ማለት ነው ሙሃይሚን ነው እንዳለው ቁርአኑን الرقيب على كل خلقه في أعمالهم በአጠቃላይ ኸልቁ ላይ ስራቸውን ተቆጣጣሪ የሆነ ማለት ሙሃይሚን ተቆጣጣሪ ነው። الرقيب العزيز አሸናፊ የሆነ الذي لا يغالب ማንም እሱን ሊያሸንፈው የማይችል الجبار الذي قهر جميع العباد ሁሉንም ባሮቹን ያሸነፈ ማለት ነው። القهار አሸናፊ የሆነ الجبار ነው ያለው። الجبار ማለት ነው ቀሃር ማለት ነው። ሳይሆን ይሄ ባለፈው እንዳየነው ሁለት ማዕና አለው። በአንደኛው ማዕናው ደግሞ ምንም ይይዛል ረሕመትንም ይይዛል ብለናል። الذي يجبر عباده ባሮቹን የሚጠግን የሆነ እጅቡርኒ እንደምንለው በዱዓችን ውስጥ። ከዛ ምን አለ? المتكبر المتكبر الذي له الكبرياء والعظمة ክብሪያ ለሱ የሆነ ኩራት ለሱ የሆነ ማለት ነው። ኩሩ ማለት ነው። المتكبر አላሁ ተባረከ ወተዓላ ኩራት የሱ ነው፣ ለሱም ብቻ ነው የሚገባው። የሱ ነው ባለቤትነቱ የሱ ነው፣ ለሱ ብቻ ነው የሚገባው። ማንም እንዲኮራ አላህ አልፈቀደለትም ማለት ሐታ እንኳን አይደለም ተናግሮ እኔ በላይ ነኝ ብሎ ይቅርና በአካሄዱ እንኳ መኩራት አይበቃለትም። በአካሄዱ እንኳ ኩራት መንፈስ ያለበት አካሄድ መሄድ አይቻልም። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አካሄዳቸው ከኩራተኞች አካሄድ በጣም ይለይ ነበር። ሲረግጡ መልእክተኛው ዓለይሂ ሰላቱ ወሰላም እግራቸው ሙሉ ለሙሉ ነው መሬቱን የሚያገኘው የነበረው። ኩራተኞች እንዴት ነው የሚሄዱት? ሲሄዱ በእግራቸው ጫፍ ነው የሚሄዱት። በእግራቸው ጫፍ በተወሰነ የእግራቸው ክፍል ነው መሬቱን የሚነኩት ማለት ነው። እርግጥ አያደርጉም መሬቱ። መልእክተኛው ዓለይሂ ሰላቱ ወሰላም ከዚህ በተቃራኒ ነበሩ። ሲረግጡ ሙሉ ለሙሉ ነው የሚረግጡት። የሚሄዱት አካሄዳቸው ቁዋ ያለው ነበር ይላል። እየረገጡ ነው የሚሄዱት እንጂ ልክ ከላይ ከላይ ልክ እንደ ሴት አካሄድ አልነበረም ነው የሚሉት። ሴቶች እየሳሱለታል አይደል መሬቱ ሲረግጡ፣ ልክ እንደዛ አይደሉም መልእክተኛው ዓለይሂ ሰላቱ ወሰላም። አንድ ሙስሊም የሆነው ሰው መከተል ያለበት በአካሄዱ የነቢዩን ዓለይሂ ሰላቱ ወሰላም አካሄድ ነው። ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም ፈጠን ይሉ ነበር። ወደፊት የሚወድቁ አይነት ከአነማ ያንሰዲሩ ምን ሰበብን ከላይ በኩል ወደ ታች እየተገፉ በሚመስል መልኩ ፈጠን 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 እያሉ እግራቸው በኃይል እየረገጠ መሬቱን በዛ አይነት ነበር የሚሄዱት። ሙሉ እግራቸው ነው የሚጠቀሙት እንጂ አይ በሆነ በእግራቸው ክፍል አይነኩም ማለት ነው መሬቱ። አዎ መሬትን እንትን አትላትም ነው። አንተ ብትኮራ እንደፈለክ ብትፈነጥስ ለን ተኽሪቀ አልአርድ መሬትን አትሰብራት ነገር ወለን ተብሉገ አልጅባለ ጡላ ተራሮችንም እንደዚሁ አይ አይደለም በደንብ ስለመርገጣቸው ሳይሆን ዝም ብለው እንደው ሁሉንም የኔ ነው ብለው ተስፋፍተው ስለሚሄዱ ምናምን። عما يشركون ሱብሃንአላህ عما يشركون ለአላህ ጥራት ተገባው እነሱ ከሚያጋሩት ነገር። ሁወ አላሁ አላሁ ተባረከ ወተዓላ እሱ አላህ ነው አለ። ሁወ አላሁ እሱ አላህ ነው። አልኻሊቁ ሁሉን የፈጠረ የሆነ፣ አልባሪኡ الخالق المقدر للخلق البارئ المنشئ الموجد لهم على مقتضى حكمته አስገኝ ማለት ነው። አልባሪእ አስገኝ የሆነ፣ አልሙሰዊሩ ቀራጭ የሆነ ይህን አሁን ያለህበትን ሱራ እየሰጠ የሆነ፣ አልሙሰውር ኸልቀሁ ከይፈ የሻ ፍጥረታቱን በፈለገበት መልክ ደግሞ የቀረጻቸው የሆነ፣ ለሁ الأسማاء الحسنى ለአላህ ተባረከ ወተዓላ ያማሩ የሆኑ ስሞች አሉት። يسبح له ما في السماوات والأرض አላህን ተባረከ ወተዓላ በሰማያት ውስጥ ያለ እንዲሁም በምድር ያለ በአጠቃላይ እሱን ያጠራል። وهو العزيز الحكيم እሱ አላህ አሸናፊና ጥበበኛ ነው። وغير ذلك ከዚህ ውጭ ያሉ እንግዲህ ከቀውሊሂ ተዓላ ብሎ ነው የጀመረው። ይህንን ማለቱን የመሰለ ነው እንጂ ይሄን ምሳሌ ነው። አንድ ሱራ ውስጥ ያለ ሁለት አያ ነው የጠቀሰልን ማለት ነው። ወገይሪ ذلك አለ ከዚህ ውጭም ያሉ ሚማ ሰየዝኩሩ ለሁ المؤلف ሙአሊፉ የሚጠቅሱት አለ ነማዚጃ ፊማ የእቲ የተወሰኑ ነማዚጆችን ናሙናዎችን ሙአሊፉ ይጠቅሳሉ። እዚህ ላይ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ይህን ኪታብ በተመለከተ ማለት ነው። ይህንን አንዴ መትኑ ላሳያችሁ። ስንት ደቂቃ ነው ያለን? ስለ ውሻ የሚያወራው ሐዲስ ላይ ደርሰናል። الحديث السادس الحديث السابع እንደዚሁ الحديث السابع ላይ እዚህ ላይ ኢብኑ ቀይም
ንግግር አለ።